አሁን በ21ኛው ክፍለ ዘመን አገሬ ታይፈስ ሪፖርት እንድታደርግ አልፈልግም። እንግዲህ ታይፈስ ማለት አሁን በየግል ተቋማቱ እንደምትሰሙት ታይፈስ ታይፎይድ ይላል ቀለል አድርጎ። ታይፈስ ታይፎይድ ከምንድን ነው የሚመጣ? እንደዛ የሚባል በሽታ አለ ወይ ብል ስትል የለም። ሁለቱ የተለያዩ በሽታዎች ናቸው። ታይፎይድ በውሃ ብክለት፣ በምግብ ብክለት ወይ ደግሞ ካልበሰለ እንቁላል ከዶሮ ኩስ ወደ ሰዎች የሚገባ፣ ከሰው ወደ ሰው የሚተላለፍ በሽታ ነው። ታይፈስ ካልከኝ ደግሞ በተባይ አማካኝነት፣ በንጽህና ጉድለት፣ በረሃብ፣ በጉስቁልና ከሰው ሰው የሚተላለፍ ነው። ታይፎይድ ማን ነው? ታይፈስ አለብህ
ያው ንጽህናህን አልጠበክም ማለት ነው።
አዎ፣ irony ው በጣም ከባድ ነው። ይሄን እንደ ሀገር ደግሞ ሳናፍር ለዓለም ጤና ጥበቃ ድርጅት ሪፖርት እናደርጋለን። እንዴ ይሄ መጥፋት ያለበት በሽታ ነው። ምክንያቱም ከ21ኛው መቶ ክፍለ ዘመን የአኗኗር ስልት ጋር አይሄድም። ግን ይሄን ለህዝባችን ማን ይንገረው?
ፈጣሪ የሰጠን የተፈጥሮ ስጦታዎች ባለቤቱ ማን ነው?
ተፈጥሮን ስንተነትን በሁለት አስተሳሰብ እንከፍለዋለን። Creationist theory እና evolutionist theory እንለዋለን። እኔ ራሴን categorize አድርግ ካልከኝ በ creationist theory ውስጥ ነው ራሴን categorize የማደርገው። አማኝ ነኝ ማለት በእግዚአብሔር ሕልውና፣ በእግዚአብሔር በፈጠረው ስርዓት አምናለሁ። Evolutionist ደግሞ የሚባለው ዓለም ወይ ደግሞ ህይወት ዝም ብሎ እንዲሁ በጊዜ ሂደት በዝግመተ ለውጥ እንግዲህ በ evolution through time ተለወጠ ነው የሚሉት። ባላምንም ግን በሁለቱም መንገድ ካልን፣ በሁለቱም መንገድ የሚያምን ሳይንቲስት አንድ point ላይ ይስማማሉ። አካባቢ we call it the precursor፣ የሁሉም ነገር ምንጭ፣ የሁሉ ነገር መነሻ፣ የሁሉ ነገር መድረሻ አካባቢ ነው። በምድር ላይ ለምሳሌ ልንገርህ፣ አንድ አተም እስካሁን አልተፈጠረም። Artificial ነው እንላለን። አሁን ሰው ሰራሽ ነው እንላለን አይደል? ሰው ሰራሽ ነው ስንል አንዱን ካንዱ ብረቱን ለምሳሌ የዚህን ካሜራ ብታይ አሁን ብረቱን ከአፈር ከመሬት አንጥረን አወጣን እንደ ሰው። እያንዳንዱን fluoresce የሚያደርጉትን element ደግሞ የዚ አይነት character ካላቸው non metal ም metal ም ከሆኑት በማዕድን ስርዓት ስልት ወጣና recombine ተደረገ።
አቀናጀ ነው እንጂ አልፈጠርነው።
አንድ አልተፈጠረም። ሰው አንድም ነገር የፈጠረው የለም። እንደ መነሻ ግን mix አድርጎ ቀላቅሎ አዲስ መጠቀሚያ ግን ፈጥሯል። አዲስ element፣ አዲስ ምንም እግዚአብሔር ያልፈጠረው ነገር ግን የፈጠረው የለም። ስለዚህ የዚህ ባለቤት ሰው ነው ለማለት ለእኔ እቸገራለሁ። ሰው ግን እንግዲህ ገነትን እግዚአብሔር ፈጠረ፣ እንስሳትን ፈጠረ፣ አየሩን ፈጠረ፣ ውሃውን ፈጠረ። ከዛ በኋላ ሰው እንዲጠብቃት እንዲንከባከባት ኃላፊነት ተሰጠው። ስለዚህ የማን ነው ካልከኝ የሁላችንም። በዚች ምድር ላይ ሕይወት ያለው ነገር በሙሉ ባለቤት ነው። ግን የሚጠብቃት፣ የሚንከባከባት፣ የሚጠቀምባት፣ የሚረዳት ግን ሰው ነው። ስለዚህ ሰው ኃላፊነት ተሰጥቶታል። የባለቤትነት issue ሳይሆን ኃላፊነት ተሰጥቶታል። የመንከባከብ ኃላፊነት አለበት። የመጠቀም ኃላፊነት ተሰጥቶታል። አካባቢ ባለቤቱ እንዲያስተዳድራትና እንዲጠብቃት የተሰጠው ሰው ነው። ባለቤቱ ግን ፈጣሪ ነው።
ሌላው የአካባቢ ብክለት ስንል ምን ማለታችን ነው? ምን ምን ያካትታል?
ሰፊ concept ነው። አካባቢ ብክለት እንግዲህ ሰው በተፈጥሮ ላይ ካደረሰው ተጽዕኖ አንጻር ሲታይ ብክለት እንላለን። ሰው ደግሞ ከተፈጥሮ መጠበቅ ወይ ደግሞ መንከባከብ በጎ ተጽዕኖ ሲያመጣ ደግሞ አካባቢ ጥበቃ እንላለን። ስለዚህ አካባቢ ብክለት በጣም በርካታ ነው። እንግዲህ አካባቢ ቅድም እንዳልኩት የምንጠጣው ውሃ፣ የምንተነፍሰው አየር፣ የምንኖርበት መሬት አጠቃላይ እና ሰው አካባቢያችን ያለው አካባቢ ብለን define ካረግነው በእነዚህ ላይ የሚደርስ ያልተገባ የሰው ልጅ አጠቃቀም ብክለት ይባላል። ለምሳሌ የውሃ ብክለት ካልን አዲስ አበባና ዙሪያዋን በቀላሉ ማየት ይቻላል። ሰው ዝም ብሎ መጸዳጃ ቤቱን፣ አሁን እንደውም ክረምት ነው አደለ? ወይም በዚህ ወቅት መጸዳጃ ቤቱን ያያይዛል። So ወንዞቹ መጨረሻ ላይ ሄደው የሚገቡበት ሐይቅ በአጠቃላይ እርግጥ አብዛኛው የአዲስ አበባ ተፋሰስ ወደ አዋሽ ወንዝ ነው የሚገባው። ግን በዛ በደረሰበት ቦታ ሁሉ የሰው ልጆች የጨመሩበትን፣ by the way በተፈጥሮ አብዛኛው ተፈጥሯዊ ነገር ንጹህና ያልተበከለ ነው። ሰዎች እዛ ላይ ሲሄዱና የሰዎች activity ሲጨመርበት ነው ብክለት የሚሆነው። በሽታ ከየት አይመጣም፣ ከሰው ነው የሚወጣው። ከሰው የሚወጣበት መንገድ ደግሞ አንዱ በአይነ ምድር ነው፣ አንዱ በሽንት ነው፣ አንዱ በአክታ ነው፣ አንዱ በላበት ነው፣ አንዱ በደም ልገሳ ነው። ሰው ከሰው exit የሚያደርግበት፣ exit አድርጎ ደግሞ የት ነው የሚወድቀው? Cycle ነው። ስለዚህ ያን cycle wrong end up የሚሆነው ለምሳሌ አሁን እንዲያው አንድ ነገር አስታወስከኝ። እግዚአብሔር ከሰራው በጣም ትልቅ ሳይንስ ለኔ ወይ ደግሞ ትልቅ መልካም ነገር፣ እንግዲህ እስካሁን የሰው ልጅ ቅድም እንዳልኩት አልፈጠረም አንድ ነገር፣ ግን utility ፈጥሯል። እንደገና ደግሞ recycle ነው የሚያደርገው አንዱን ከአንዱ። እና እግዚአብሔር ከፈጠረልን ትልቅ እውቀት ከሰጠን recycling ነው፣ including human being። አንተና እኔ የዚች የምድር ጉዟችንን ጨርሰን በምናልፍበት ጊዜ ከምድር የወሰድነው፣ የምድርን ሀብት በልተን የምድርን ሀብት ጠጥተን ያደግነውን የገነባነውን ስጋ እዚህ ጥለነው ነው ወደ መሬት ነው የሚመለሰው።
እንመልሰዋለን ማለት ነው።
አፈር ሲባል በጣም sensitive የሚሆነው የአያቶቻችን የቅድመ አያቶቻችን አጥንት እና ስጋ ነው እየተሸረሸረ ወደ ባዕድ ሀገር እየሄደ ያለው።